ይሄ በጣም የሚያምር አንደኛ ደረጃ የአክሱም ልብስ ነው ያደረግኩት። ከላይ እንደሚያዩት free size ኡ ነው፣ ግን ለየትኛውም ሰውነት ቅልል ነው የሚል፣ ደጋግሞ ደጋግሞ ያዙታል። በጣም ተወዳጅ ልብስ ነው። እንዳልኩ ቴዲዬ ከብር ጋም ያለ ብር ጋም ያምራል። ይሄም የአክሱም ፈትል ልብስ ነው። ጥልፉ ነው የሚለየው። ጥልፉና ሽመናው ዲዛይኑ ነው ማለት ነው።
የአክሱም አልባሳትን የፈትል አልባሳትን አታቀርቡም እያላችሁ ነበር። ዛሬ እናሳያለን። የት? እዚህ ማለት ነው። አብራችሁን ከቆያችሁ ምርጥ ምርጥ ነገር ትመለከታላችሁ። ዛሬ በፈትሉም ፏ ብለሽ ዘንጠሽ አሸንዳ መስለሽ አዲስ ዓመት መስለሽ መጣሽ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ፣ እንኳን ደህና መጣችሁ። እናንተም ዛሬ እንግዲህ የተዘጋጀንባቸው ልብሶች የአክሱም የፈትል ልብሶች ናቸው። በእጅ የተጠለፉ ናቸው። በእጅ ሲዘጋጁ ደግሞ ብዙ ጊዜ በጣም ጊዜ ይወስዳሉና ለዛ ነው ጠፋ ብለን የነበረው። የእጅ ጥልፎችን ቆንጆ ቆንጆ ዲዛይኖችን አዳዲስ ዲዛይኖችን ይዘን ቀርበናል።
ከአንቺው ብንጀምር ደስ ይለኛል።
እኔ የለበስኩት በጣም የሚያምር ቆንጆ የአክሱም የፈትል ልብስ ነው። ሙሉ በሙሉ በእጅ የተዘጋጀ ነው። ጥልፉ ከፊት ለፊት ወራጅ ያለው እጁ ጋር ያለው የእጅ ጥልፍ ነው። በጣም ነው የሚያምረው። ይሄ ጥልፉ እንደምታየው ክር አገባቦቹ ዲዛይኑ በጣም ነው የሚያምረው። የአክሱም ልብስ ምንም ጊዜ የማይሽረውም ሁሌ ስለብሰው በጣም ነው የሚያደምቅ። ለአዲስ ዓመት ሊሆን ይችላል፣ ለመስቀል፣ ለጥምቀት፣ ለየትኛውም በዓል እንዲሁም ለድግስ የሚያደምቅ ልብስ ነው። ለክርስትናም ሊሆን ይችላል ወይ ለሙሽራ እናት ቢጠቀሙት በጣም የሚያደምቅ ቆንጆ፣ በጣም ደግሞ ቀላል፣ ከሀበሻ ልብሶች በጣም ቀላሉ የአክሱም ፈትል ከነጥልፉ ሲለበስ በጣም ቀላል ነው።
ሲለበስ ቀላል ነው።
ከየትኛውም የመነን ልብስ የአክሱም ልብስ በጣም በጣም ይቀላል። ይሄ እንግዲህ የሚያዩት ከኋላ ያለው የሽመና ነው። በሸማኔ የተዘጋጀ ነው እንደሚያዩት። እነዚህ ልብሶች እንግዲህ የፈለጉትን ከዚህም ውጭ ዲዛይን ቢልኩ ተሸምኖ በእጅ ተጠልፎ መሰራት ይችላል። ይሄ በጣም የሚያምር አንደኛ ደረጃ የአክሱም ልብስ ነው ያደረግኩት። ከላይ እንደሚያዩት free size ኡ ነው፣ ግን ለየትኛውም ሰውነት ቅልል ነው የሚል፣ በጣም እንዲዝርግፍግፍ አይልም። ቀለል ያለ እይታ ነው ያለው። ይሄ እንግዲህ ተሰርቶ አልቆለት በማንኛውም አሰራር 25 ሺህ ብር ማለት ነው።
25 ሺህ የእጅ ጥልፍ ሆኖ።
የእጅ ጥልፍ ሆኖ ከነሽመናው 25 ሺህ ነው። እንግዲህ በመቀጠል የምናሳያቸው ዛሬ በሙሉ በሙሉ የተዘጋጀንባቸው የአክሱም ልብሶች ናቸው። ለአዲስ ዓመት፣ ለመስቀል ወይም ለሰርጎች ለሙሽራ እናት መጠቀም ይችላሉ። ይበልጥ ለክርስትናም ደግሞ በጣም ያደምቃል። እንደዚህ ከሽሩባ ጋር ከጌጣጌጥ ጋር እንደኔ ሲለብሱት በጣም ነው የሚያደምቅ የትኛውም ጥለት ማለት ነው። ይሄ የሚያዩት ደግሞ በጣም የሚያምር ሁለት color ብቻ ነው እንደሚያዩት ጎላ ብሎ የሚታየው፣ ጥቁርና golden ኡ በዛ ብሎ ይታያል። ከውስጥ ላይ በትንሹ burgundy ና ጎመን color፣ አረንጓዴ የሚመስል ጎመን color በስሱ መንገድ የተሰራ ዲዛይን አለው። መስቀሉ እንደሚያዩት በጣም ያምራል። የአክሱም ፈትል ምንም ቢሆን ያን ያክል ገለጻ የማይፈልግ የሚያምር ልብስ ስለሆነ ይታወቃል በብዛት። ሌላው ነገር የአክሱም ልብስ ደግሞ ደረጃ አላቸው። የጋሸና የሚባል አለ፣ የመቀሌ፣ የአክሱም፣ ከሶስቱም አንደኛ ደረጃ የአክሱም ነው ማለት ነው።
ይሄ የአክሱም ነው።
ይሄ የአክሱም ነው። ከዛ ነው በትእዛዝ ሰርቶ ወደዚህ የሚመጣ፣ እዚህ የሚዘጋጅ አይደለም። ይሄ እንግዲህ ተሰርቶ አልቆለት በማንኛውም አሰራር 35 ሺህ ብር ነው። 35 ሺህ ብር በእጅ ጥልፍ ማለት ነው።
ያ ጥልፉ ሰፊ ነው፣ ውበት አለው።
ውበት አለው። አሁን ያሳየናቸውን ቀሚስ ነጠላውን ስናሳይ ትልቅ ነው። ኩታ ነው የሚባለው፣ ነጠላ እንኳን አይደለም። ቴዲ ይዘን እናሳያቸው። በጣም ትልቅ ነው።
ዘርግተን አንጨርሰውም።
ዘርግተን አንጨርሰውም። ለቤተ ክርስቲያን ለሚፈልግ ሰው ትንሽ ነው ብለው ሀሳብ እንዳይገባቸው ይዘረጋል።
ያው ይዘረጋል፣ ገና
ይህንን ያክላል። ከዛ ደግሞ ይሄ እንደዚህ ተደርቦ የተሰራ ነው ማለት ነው። ሁለት ነው። ኩታ ማለት እንደዚህ ሁለት ነጠላ አንድ ላይ ሲሰራ ማለት ነው። ለብሼ እንደዚህ ባሳያቸው ትልቅ ነው በጣም። ይህንን ይመስላል። ለብሼም አልጨርሰውም። ሁለት ሰው ይጨምራል ማለት ነው። ይህ ትልቅ ነው። ኩታውን በተመሳሳይ ማሽኑ ሲገባ በጣም ይመሸናል፣ ይጠረጠራል። እንግዲህ በመቀጠል የምናሳያቸው ደጋግመን እንደተናገርነው ፈትልነቱ የእጅ ጥልፍነቱ እንደተጠበቀ ሆኖ ይህን ልብስ እንግዲህ በአረንጓዴ color ተሰርቶ አያውቅም። አዲስ ልብስ ነው።
አዲስ ነገር ነው ይሄ።
አዲስ ነው። በጣም ያምራል። የአክሱም ልብስ የሚታወቁ ወይ በመጀመሪያ ባሳየነው በዚህ color ምናምን የተለመደ ነው፣ የክር አገባቡ ማለት ነው። እንደዚህ ደመቅ ባለ color ግን ተሰርቶ አያውቅም። በቀይም ሲሰራ በጣም ያምራል። መደቡ ቀይ ሲሆን ማለት ነው። ይሄ እንግዲህ መደቡ አረንጓዴ ሆኖ በጣም የሚያምር ዲዛይን ነው። ምናልባት ይህን ልብስ ካወቁት በጥቁር አለው። ከጥቁሩ አረንጓዴው በጣም ያምራል። እናም ደግሞ አዲስ ነገር ነው። አረንጓዴው አዲስ ነገር ነው። መቀነቱ ወገቧ ላይ ያለው እንደሚያዩት ነው። ሸብ ያደረገችው ነው። ፈትሉን እንደተናገርኩት ይሄም ቢሆን ማሽን ውስጥ ገና አልገባም።
Okay፣ ገና አልገባም።
ገና አልገባም ማለት ተጠርጥሯል።
ግን ተጠርጥሯል እኮ።
ገና ማሽን ሳይገባ ተመሽኗል ማለት ነው። ብዙ ጊዜ እነዚህ ልብሶች free size ናቸው። ለሁሉም size ይሆናል። በጣም ወፈር ወይም ረዘም ያለ ሰው ደግሞ በ size ይሰራ ካሉ መሰራት ይችላል። እንደዚህ አይነት ልብሶች ለየትኛውም በዓል መሆን ይችላል ብለን ነው ለአዲስ ዓመት መስቀልን ተያይዞ እያሳየናቸው ያለን።
Yeah.
የዚህም ነጠላ በተመሳሳይ በጣም ትልቅ ነው፣
Wow፣ ያምራል በጣም።
ያምራል። ጥለቱ ይህንን ይመስላል። ፈትሉ ደግሞ በጣም ሲጠረጠር ሲሸበሸብ በጣም ውበት አለው ማለት ነው።
Yeah.
ይሄ እንግዲህ እንደዚህ ሰፊ ጥለት ሆኖ ከኋላ ያለውና ነጠላ መቀነቱ በሽመና ተሰርቶ ፊት ለፊቱ በእጅ ጥልፍ ጥንቅቅ ብሎ ተሰርቶ 35 ሺህ ብር። በመቀጠል የምናሳያቸው
በከፍተኛ ጥራትና በልዩነት ስናዘጋጀው የነበረው ልዩ ሽሮ በገበያ ላይ አውለነዋል። በተመረጡ የሙያ እጆች ልምድ ባላቸው ባለሙያዎች ተሰርቶ ተቀምሞ ተከሽኖ በፈለጋችሁት የኪሎና የመጠን አማራጭ በገበያ ላይ ይገኛል። ልዩ ሽሮዎች እንባላለን። በመላው ዓለም ሆናችሁ በ0913 07 77 59 ሀሎ ብቻ በሉን። እጅ ያስቆረጥማል ብለው የመሰከሩልንን ልዩ ሽሮአችንን ወደ እናንተ እናደርስላችኋለን። ልዩ ሽሮ፣ ልዩ ጣዕም።
በመቀጠል የምናሳያቸው አሁንም ጥለቱ ለየት ያለ ዲዛይን ስለሆነ ነው ይዘንላቸው የቀረብን።
Yeah፣ ይለያያሉ። ሁሉም
ሁሉም ይለያያሉ። በዛ ላይ ደግሞ ከአሁን በፊት ያሳየናቸው ወይም ደግሞ የተለመዱ አይደሉም።
አይደሉም። Yes.
አዎ፣ ዲዛይናቸው ይሄ አረንጓዴው ለየት ያሉ ናቸው በጣም። ይህም በተመሳሳይ ብዙ ጊዜ አክሱም ልብሶች ሲሰሩ አንገታቸው V ነው የሚሆን ስለተለመደ ማለት ነው። አራት ማዕዘን ለሚፈልግ ሰው በ order መሆን ይችላል።
በትዕዛዝ መሆኑ። Yeah.
ብዙ ጊዜ አክሱም ልብሶች ተዘጋጅተው ስለሚቀመጡ V ነው በቃ የተለመደው። ከላይ ሹራብ ስራ ነው።
Yeah.
ወገቡ free size ነው፣ የሚጠብ የሚሰፋ ላስቲክ ነው። እጁ ደግሞ በሙሉ ስለሆነ የሚያምረው በሙሉ ነው። ባጓጉል ወይም እንደዚህ ዝርግፍ በጉንፍ ለሚፈልግ ሰው ማዘዝ ይችላሉ ማለት ነው። ብዙ ጊዜ አክሱም ልብሶች color ኣቸው ይለያያል እንጂ መስቀላቸው ተመሳሳይ ነው።
Yeah.
የራስ መስቀላቸው የተለመደ ነው።
ያው ይሄም የተለመደ ነገር ነው።
ውበት ያለው ግን ከወራጁ ጋር የሚሄደው ይሄ መስቀል ስለሆነ ነው።
Okay.
ከዚህ ሌላ የሚያምር መስቀል የለም ለአክሱም ልብስ ተሰርቶ አልቆለት እንግዲህ ይሄ 35 ሺህ ብር። በመቀጠል ደግሞ የምናሳያቸው ይሄም የአክሱም ፈትል ልብስ ነው።
እሺ።
ጥልፉ ነው የሚለየው። ጥልፉና ሽመናው ዲዛይኑ ነው ማለት ነው።
Yeah.
የዚህ ጥለቱ ወራጁ በጣም ያምራል። ብዙ አይነት color የገባበት በጣም colorful የሆነ ልብስ ነው። ደመቅ ያለ color ለሚፈልግ ሰው ማዘዝ ይችላሉ።
Yeah.
የዚህም በተመሳሳይ ፈትሉ ገና ማሽን ውስጥ አልገባም፣ አልተመሸንም።
እሺ።
ኩታውም ትልቅ ነው፣ መቀነቱም ትልቅ ነው። ይሄ እንግዲህ ተሰርቶ አልቆለት 30 ሺህ ብር ማለት ነው።
30 ሺህ ብር።
30 ሺህ ብር የእጅ ጥልፍ ስለሆኑ ዋጋቸው ከመነን ልብሶች እንደሚጨምር ይታወቃል። የአክሱም ልብስ በአንደኛ ደረጃው ብዙ ጊዜ ከ35 በላይ ነው የምንሸጣቸው።
ይታወቃል።
38 እና 40 ሺህ ብር ነው የሚሸጡ በነበረው ዋጋ እንደ ጥለታቸው አይነት ሆኖ እስከ 45 40 ሺህ ብር ይሄዳሉ።
Yeah፣ ከዚህ በፊት በነበረው ዋጋ አስታውሳለሁ። Yeah.
እነዚህ ግን ቅናሽ ተደርጎላቸው ነው። ዛሬ በብዛት ያሳየናቸው ልብሶች ተዘጋጅቶ ያለቀላቸው ስለሆነ ስጦታ ለመስጠት ለሚፈልግ ሰው ለእናቶቻቸው ምናልባት ከሀገር ውጭ ነው ለበዓል ስጦታ መላክ ለሚፈልጉ ሰዎች፣ መመረቅ ለሚፈልጉ ሰዎች ነፃ delivery ያለን መላክ እንችላለን።
Yeah. Yes, በደንብ ለበዓል። Yeah. Okay። አዲስ አበባ ላሉት።
አዲስ አበባ ላሉት ወይም ደግሞ በአቅራቢያ ላሉ ክፍለ ሀገሮች መላክ ለሚፈልጉ ልጆች ለእናቶቻቸው ቆንጆ ቆንጆ አንደኛ ደረጃ የእጅ ጥልፍ የአክሱም ልብሶችን ቢልኩ ተመራጭ ነው።
Yeah.
እናቶች እንደዚህ አይነት ልብሶችን በጣም ስለሚወዱ በጣም ይወዳሉ።
በጣም ይወዳሉ።
ከመነን ይልቅ እነዚህ ፈትሎች እየታጠቡ ሲሄዱም እያማሩ ነው የሚሄዱ።
Yeah.
ሲለበስ ምቾት ስላላቸው ለስጦታ በጣም ቆንጆ እቃ ነው ማለት ነው።
Nice.
አሁን የምናሳያቸው እንግዲህ ይህም በተመሳሳይ የእጅ ጥልፍ ነው፣ የአክሱም ፈትል ነው።
Yeah. Yeah.
ከኋላ ያለው መቀነት ላይ ያለውና ነጠላው ላይ ያለው የሽመና ልብስ ነው።
Okay.
ፊት ለፊቱ ደግሞ ደጋግሜ እንዳልኩት የእጅ ጥልፍ በመካከለኛ መጠን የተጠለፈ ነው። ብዙ ሰፊ አይደለም።
Yeah.
እኔ ከለበስኩት ጋር የጥልፉ መጠን ተቀራራቢ ነው ማለት ነው።
ተቀራራቢ ናቸው።
አዎ ኩታው የዚህም ትልቅ ነው።
Yes.
ከነጠላ በጣም ወፈርና ረዘም ያለ ነው። መቀነት አለው ራሱን ችሎ። ይሄ እንግዲህ በእጅ ጥልፍ ጥንቅቅ ብሎ ተሰርቶ 32 ሺህ ብር ማለት ነው።
32 ሺህ።
32 ሺህ ብር በተመጣጣኝ ዋጋ ነው።
በጣም ነው የሚያምረው።
በጣም ያምራል። ሲለበስ ይበልጥ ደግሞ ያምራል። በመቀጠል ደግሞ የምናሳያቸው ይህንን የአክሱም ልብስ ነው።
እሺ።
ይህም በተመሳሳይ የእጅ ጥልፍ ነው።
Yeah.
የአክሱም ፈትል ነው። አንደኛ ደረጃ ነው። ፈትሉ በጣም ያምራል። ማሽን ውስጥ ሲገባ ከዚህ የተሻለ ይመሸናል ብለናል።
Yeah.
ሁሉም ማሽን ውስጥ አልገቡም። ወዲያውኑ ትእዛዝ ሲመጣላቸው ነው ተመሽነው በ1 ሰዓትና በ30 ደቂቃ ውስጥ ይሸመናሉ፣ ይመሸናሉ፣ ከዛ ይላካሉ ማለት ነው።
ሲታዘዙ ነው የሚገቡት።
የዚህ ደግሞ የእጁ ጥልፍ ሰፋ ያለ ነው። እኔ ያደረግኩት ልብስ ነው፣ ግን የእጁ ጥልፍ ስፋት የዚህ በጣም ያምራል።
Okay፣ ከአንቺ ጋር ተመሳሳይ ነው።
ከእኔ ጋር ተመሳሳይ ነው። በጣም ያምራል። ይህንንም በ family ነው ያዘዙት፣ ለእናትና ለልጆች አዘውታል።
Yeah.
ይህም ደግሞ ትርፍ የተዘጋጀ ተሰርቶ ያለቀለት የተዘጋጀ ነው።
Okay፣ ይችን የሚፈልግ መውሰድ ይችላል።
መውሰድ ይችላል።
Okay.
ይሄንን መውሰድ ለሚፈልግ ሰው መላክ እንችላለን ማለት ነው።
Yeah.
ይሄም በተመሳሳይ የእጁ ጥልፍ ሰፍቶ 25 ሺህ ብር ማለት ነው።
25 ሺህ ብር።
25 ሺህ ብር። በመቀጠል የምናሳየው ደግሞ ይሄንን የአክሱም ልብስ ነው። ይሄ የአክሱም ልብስ እንግዲህ በጣም ይታወቃል። መጀመሪያ ላይ እንዳሳየናቸው ጥለቱ ለየት ያለ ወይም አዲስ ነገር የሚባል አይደለም።
Yes, በደንብ።
ይሄ የተለመደ ነው፣ ግን ጊዜ አይሽረውም።
Okay.
አሁንም እንደ አዲስ እንደ አዲስ ለተለያዩ ፕሮግራሞች ብዙ ሰዎች ይፈልጉታል። ሲለበስም ደግሞ ከማንኛውም color ጋር ይሄዳል። በጣም ነው የሚያደምቅ ማለት ነው። ይሄ ልብስ እንግዲህ ያለ ብርና በብር ይሰራል። ያለ ብር የተሰራውም ያምራል፣ በብር የተሰራውም በጣም ውበት አለው፣ ድምቀት አለው። ያው ዋጋው ይጨምራል ነው ሌላው ነገር። እና ደግሞ በብር የተሰራው ይበልጥ ለእናት ሲለበስ እናቶች ሲያደርጉት በጣም ያምራል። ይበልጥ ለሙሽራነት ቢያደርጉት በጣም ነው የሚያደምቀው። ለየት ብላ መታየት ትችላለች። ብሩ በራሱ አንድ ጌጥ ስለሆነ ማለት ነው። ከዛ ውጭ ይህን ጥቁር ጥለት ያውቁታል፣ የታወቀ ልብስ ነው።
ከአንቺ ቤትም ጎንደር እያለን ድረስ አስታውሰዋል።
አዎ፣ ደጋግሞ ደጋግሞ ያዙታል። በጣም ተወዳጅ ልብስ ነው። እንዳልኩ ቴዲዬ ከብር ጋም ያለ ብር ጋም ያምራል እና ደግሞ ሁሌ ስትለብሰውም አዲስ ነገር ነው የሚመስል። እንዳልኩ የፈትሉ አይነት ተጠርጥሮ ተመሽኖ ስትለብሰው ጥለቱን እንትን አይለውም፣ ያን ያክል ውበቱ አዲስ ነው አይደለም የሚለውን ነገር አያሳይም። ሁሌም አዲስ ልብስ ነው የሚመስል የአክሱም ልብስ። ለዛ ይህ በጣም ያምራል። ያለ ብር ለሚፈልግ ሰውም ማዘዝ ይችላሉ። የተዘጋጀም አለን። ይሄ እንግዲህ በብር የተዘጋጀ ነው። ብሩ አንደኛ ደረጃ ብር ነው። ቆርቆሮ artificial አይደለም።
Real ብር ነው።
አዎ፣ ብር ነው። የብሩ ሂሳብ ለብቻ ይጨምራል ብለን ተናግረን እናውቃለን። እንግዲህ ከብር ጋር ተሰርቶ አልቆለት 38 ሺህ ብር ነው። ያለ ብር ማዘዝ ለሚፈልግ ሰው ደግሞ 30 ሺህ ብር ነው።
30 ሺህ ብር።
አዎ፣ ይሄ ልብስ በአንደኛው ደረጃ ነው እንጂ በሁለተኛና በሶስተኛው ደረጃ እስከ 15 ሺህ እስከ 16 ሺህ የሚቀንስ አለው።
ይቀንሳል።
ልብሱ ግን አይገናኝም ጥራቱ። እንደተናገርኩት የጋሸና አለ፣ የአክሱም አለ፣ የመቀሌም አለ። ጥራታቸው የሶስቱም ይለያያል። ሌላው ነገር በማሽን ሲሰራ ደግሞ ዋጋውም ይቀንሳል፣ ጥራቱም ይቀንሳል ማለት ነው። ይሄ ከነብሩ 38 ሺህ፣ ያለ ብር ደግሞ 30 ሺህ ማለት ነው። በመቀጠል የምናሳየው ደግሞ አሁን እስካሁን ካሳየናቸው መጠነኛ ጥለት የምትባለች፣ ብዙዎቹ ሰፋ ሰፋ ያሉ ናቸው። ይህ ደግሞ እኔ ከለበስኩትም ትንሽዬ ጠበብ ይላል። ሁለት ዘንባባ ወራጅ ናቸው የተሰሩት፣ ያምራሉ። በጣም ቆንጆ ጥለት ነው። ይሄ አዲስ ነገር ነው። ጥለቱ የቆየ አይደለም። ምክንያቱም ተመልካቾችም ስለሚያውቁት የቆየውን የቆየ ነው፣ አዲሱን አዲስ ነው ብለን ነው የምናሳያቸው። ይሄ አዲስ ልብስ ነው። ከኋላ ያለው ነጠላው እንዲሁም መቀነቱ የሽመና ልብስ ነው። ፊት ለፊቱና እጁ ደግሞ ቆንጆ ሆኖ በእጅ ጥልፍ ጥንቅቅ ብሎ የተሰራ ነው። ምንም አይነት ክፍተት የለውም። ጥቅጥቅ ብሎ የተጠለፈ ነው ማለት ነው። አንዳንድ የእጅ ጥልፎች ክፍተት ስለሚኖራቸው እነዚህ ግን በጥንቃቄ የተሰሩ ነው ማለት ነው። አንገቱም ዘና ያለ አንገት ነው። ምናልባት ለማይፈልግ ሰው ጠበብ ብሎ መሰራት ይችላል። በአራት ማዕዘንም ደግሞ የአክሱም ልብስ አልተለመደም። ማዘዝ ከፈለጉ በትዕዛዝ መሰራት ይችላል። አራት ማዕዘን V ም እንደዛው በተመሳሳይ በትዕዛዝ መስራት ይቻላል ማለት ነው። ይሄ እንግዲህ አዲስ ዲዛይን ነው። መጠነኛ ጥለት ነው። ተሰርቶ አልቆለት ቆንጆ ሆኖ 30 ሺህ ብር ማለት ነው። 30 ሺህ ብር። በመቀጠል ደግሞ የምናሳያቸው እንግዲህ ለቤተ እስራኤሎች እንዲሁም ለሙስሊሞች ለእኛስ ብለው ሲጠይቁ ያዘጋጀነው አለን ለማለት ያክል ያዘጋጀነውን አንድ sample እናሳያቸዋለን። ይሄ እንግዲህ ብር ካለው ጋር ጥልፉ ይመሳሰላል። ብር ባለው በመስቀል ተሰርቶ ያሳየናቸው ጋር ይቀራረባል። የጥልፉ ዲዛይን፣ ስፋቱ፣ color አገባቡ ተቀራራቢ ሆኖ የተወሰነ የሚለይ ዲዛይን አለው። ይህን እንዳልኩት እንግዲህ ቤተ እስራኤሎች ወይም ደግሞ ሙስሊሞች ለሰርግ ለሙሽራ እናት ወይ ለራሷ ለሙሽራም ሊፈልጉት ይችላሉ። ማሰራት ሲፈልጉ መስቀሉ ግራ እንዳይገባቸው እንደዚህ በ flower መስራት እንችላለን ማለት ነው። ይህን ልብስ ብቻ ሳይሆን የትኛውንም በመስቀል የተሰራ ልብስ በ flower ቀይረን እንሰራላቸዋለን። ይሄ ያለ ብር ከብር ተመሳሳዩ ጋር ጥልፍ አንድ አይነት ነው። ያለ ብር የተሰራ ወደ እስራኤል ሀገር ለመላክ የተዘጋጀ ልብስ ነው። የአክሱም ፈትል ነው። የእጅ ጥልፍ ነው። ብዙ ጊዜ ወደ እስራኤል የሚላኩ ልብሶች በማሽን ነው የሚሰሩት። ብዙ ጊዜ በማሽን ጥልፍ ነው የሚያዙን። እንደዚህ በእጅ ደግሞ ቢሞክሩት በጣም ቆንጆ ነው። በጣም ቀላል ነው። እያጠቡት ሲሄዱ ደግሞ ፈትሉ እያማረ ነው የሚሄደው። ሲለብሱትም ቀላል ነው ማለት ነው። እንደዚህ በ flower ያለ ብር ቆንጆ ሆኖ በወራጁ ተጠልፎ በአንደኛ ደረጃ በአክሱም ጨርቅ 28 ሺህ ብር ነው። 28 ሺህ ብር ነው። እሺ፣ እንግዲህ መግቢያ ላይ ብዙ ያሳየናቸው የአክሱም ልብሶች ናቸው። ወቅቱ ደግሞ እንግዲህ የበዓል መዳረሻ ነው። አዲስ ዓመት አለ፣ ሰርጎች አሉ። በመነን የሚሰራ ለሙሽራ ወይም ደግሞ ቀለል ያለ እንዲሁ ለበዓል ማሳለፊያ ለሚፈልጉ ሰዎች ለእኛስ ብለው ጥያቄ ሊያቀርቡ ይችላሉ። የፈትል ልብሶቹን የአክሱሞቹን ለሙሽራ እናት ይሆናል በብዛት ስንል ለሙሽራዋስ ምን ትለብሳለች የሚል ጥያቄም አለና ካለ የሙሽራም ልብስ ይዘንላቸውን የቀረብን በቪዲዮ መጨረሻ ማለት ነው። ይሄ እንግዲህ ቀለል ያለ ለቤተ ክርስቲያን ወይም ለበዓል ቤት ላይ ለማሳለፍ መልበስ ለሚፈልጉ ሰዎች ቀጭን ጥለት ብዙ ጊዜ ይፈልጋሉ። ቀጭን ጥለት ታምራለች። ተደጋግሞ ሲለበስ አይሰለችም፣ ቀላል ነው። የትኛውም ቦታ ላይ መልበስ ይችላሉ። እንደዚህ አይነት ቀጭን ጥለቶችን ደግሞ በወራጅ ጥልፍም ማዘዝ ይችላሉ ማለት ነው። ይሄ እንግዲህ መነኑ ሁለት አይን መነን ነው። ከታች ደግሞ እንደዚህ ተደራቢ ያለው ገበሩ በነጭ በ beige የሚለውን በደንበኛ ምርጫ ይሆናል። ወደ ወገብ በላይ ስራ ስንሄድ ደግሞ ደረቱ አራት ማዕዘን V ሆኖ እጁ አጭር፣ ነገር ግን ሸፒ ስራ አይደለም።
Okay.
በደንበኛችን ምርጫ በጣም ሽክፍ ያለ ሹራብ ስራ ነው። ዝርግፍ ያልሆነ መጠነኛ ሹራብ ስራ፣ እጅዬ በቅጥል ባጭር በሽንሽን የተሰራላት። ቀበቶውን ደግሞ ካልፈለገች ማንሳትም ትችላለች፣ ስትፈልግ መጠቀም ትችላለች። ከላይ የሚታሰር ስለሆነ ነው።
Yes.
እንደዚህ አይነት ሌላም ቀጭን ልብሶችን ማሰራት እንፈልጋለን የሚሉ ከሆነ አማራጮችን በቴሌግራም በዋትሳፕ እንልክላቸዋለን ማለት ነው።
ይላክላቸዋል። Yes.
ይሄ እንግዲህ ተሰርቶ አልቆለት በወራጅም ሆነ ያለ ወራጅ 11 ሺህ ብር ማለት ነው።
11,000 ያምራል በጣም።
11 ሺህ ብር። በጣም ቆንጆ ነው። በጣም ቀለል ያለ የማይረብሽ color ነው። በመቀጠል ደግሞ እንደተናገርኩት ለሙሽራ እናት የሚሆን የፈትል ልብስ አሳይተን ለሙሽራዋ ምን ይሰራ ቢባል እንደዚህ አይነት የፈርጥ ልብስ በጣም የሚያምር በሲንጀር የተሰራ ድምቅ አድርጎ ሙሽራዋን የሚያፈካ አይነት ልብስ ማዘዝ ይችላሉ።
Yeah. Yeah. Yeah.
ይህን ልብስ የጥልፍ፣ አዎ በጣም ያምራል።
Wow, ያምራል።
ይህን ልብስ የጥልፍ ልብስ ከፈርጥ ጋር ሆኖ እንደዚህ ውበቱን ለማሳየት ያክል ነው እንጂ የትኛውንም አይነት ዲዛይን ቢልኩ መስራት እንችላለን።
Yeah.
ከአሁን በፊት በነበሩት ቪዲዮዎችም ትልልቅ የጥልፍ ልብሶችን አይተዋል ብዬ ነው።
Yes, በትክክል።
ይሄ ግን ዛሬ ካለው ቪዲዮ ውስጥ ለመቀላቀል አዲስ ለሚቀላቀሉ ሰዎች ነው። መነኑ ሁሌ እንደምንለው አራት አይን መነን ነው። የወገብ በታቹ ይሄ አራት አይን ነው።
Okay.
በጣም የሚያምር ወፍራም መነን ነው። ጥልፉን መሸከም የሚችል ነው።
Yeah.
ፈርጦቹ ደግሞ በማሽን የገቡ ስለሆነ ምንም አይነት የመርገፍ ነገር የለባቸውም። በማጣበቂያ አይደለም፣ በማሽን ነው የተያያዙት።
እሺ።
ከዛ ደግሞ ከአራት አይኑ መነን ተጨማሪ ከስር እንደዚህ ተደራቢ ደግሞ መነን አለው ማለት ነው። Double ም አለው። ይሄ ምንድነው? እዚህ ጋር በሚለብሱት ሰዓት ወይም ደጋግሞ ሲያጥቡት ጥልፉ ከብዶት የመቀደድ ባህሪ አለው። እንደዛ አይነት ነገር እንዳይኖር ሽንሽኑ ሲሸነሸን መነኑም ጥራት አለው የሚጠለፍበት። ከዛ ላይ ደግሞ ተጨማሪ ሁለት አይን መነን ተደራቢ ከስር ይኖረዋል ማለት ነው።
Yes.
እንግዲህ የወገብ በላዩ ዲዛይን በደንበኛችን ምርጫ ሙሉ ጥልፍ ነው የተሰራላት።
እሺ።
ጀርባ ጥቅጥቅ በዚፕን የሆነ ፈርጦቹ በጣም ተጠብቀው በሚያምር ቦታ ላይ ነው የገቡት። እጁም በተመሳሳይ በጥልፍ ነው ያለቀለት። አንገቱ ቀለል ያለ ያልጠበበ ያልሰፋ መጠነኛ V ን የሆነ ይሄ ልብስ በአራት አርብ ነው የተሰራ። በአምስት አርብ ለሚፈልግ ሰው ማዘዝ ይችላሉ።
መሆን ይችላል።
ግን የጥልፍ ልብስ አራት አርብ በቂ ነው። ለወፍራምም ለቀጭንም ሰው አራት አርብ ከበቂ በላይ ነው።
Yeah.
ዲዛይኑን ብትን ብሎ እንዲታይ አራት አርብ ይበቃል። ይሄ እንግዲህ ከትልቅ ነጠላ ጋር ቆንጆ ሆኖ ተሰርቶ አልቆለት 45 ሺህ ብር ነው።
45,000 ብር።
45 ሺህ ነው። የወንድም ደግሞ ማዘዝ ከፈለጉ እንሰራለን አንድ ላይ ማለት ነው። እሺ እንግዲህ ከዛሬው ቪዲዮአችን ላይ ሁሉንም አይነት ልብሶች ለመቀላቀል አስበን ሞክረን ያስገባንላቸው።
እንሞክራለን። Yeah.
ይሄ ደግሞ የጥልፍ ልብሱ ነው።
Yeah.
በጣም simple ቀለል ያለ ለሚፈልግ ሰው ተጨማሪ አንድ ላይ የተሰራውን ለማሳየት ነው ያቀረብንላቸው።
Yeah.
የዚህ መነን ጥልፉ ምንም simple ቢሆንም መነኑን አራት አይን መነን ያደረግንላቸው።
Okay.
ለስላሳ ነው እንደምታዩት ቴዲ ወፈር ያለ ነው፣ ስትነካውም ያስታውቃል።
ደንደን ያለ ነው በጣም።
ከ normal መነኖች ይሄ ይታወቃል በአይን ስታየውም።
Yes.
ነጭ በ silver ነው የተጠለፈ፣ ከዛ ወርቃማ ፈርጥ አለው። ጥልፉን ደግሞ ይህንን ጥልፍ color መቀየር ለሚፈልግ ሰው color ቀይሮ ማሰራት ይችላሉ።
እሺ።
ሌላው ነገር ይሄ ልብስ እንግዲህ እንደሚያዩት ቅርጹ diamond ነው። ከታችን መስቀል የለውም።
Yeah.
የፎቶ ልብስ ስለሆነ በፎቶ ነው የሰራንላቸው። ምናልባት ከታች መስቀል ለሚፈልግ ሰው መስቀል ወይም flower ማድረግ ይቻላል። የእነዚህን ቅርጾች ደግሞ የራሳቸው ዲዛይን ልከው ይቀየር ካሉ የጥልፍ ልብስ ስለሆነ በተፈለገው ዲዛይን ቀያይሮ ለመስራት አያስቸግርም።
Yeah.
ቀይረን መስራት እንችላለን። ይሄ ተሰርቶ አልቆለት ከነፈርጡ ቀለል ያለ የጥልፍ ዲዛይን ነው።
Yeah.
ተሰርቶ አልቆለት 12 ሺህ ብር ማለት ነው።
12,000 ብር።
12 ሺህ ብር።
እንግዲህ ዛሬ በተለያየ መንገድ ተጠይቁን የነበሩ የአክሱም አልባሳት፣ የፈትል አልባሳት አሳይተናችኋል ማለት ነው። በእርግጠኝነት እናቶች ይህንን ቪዲዮ ትወዱታላችሁ ብዬ አስባለሁ። እናቶች እንግዲህ በየቤታቸው አንዳንድ ቀሚስ ይኖራችኋል ብዬ አስባለሁ። የሌላችሁ ግን እኛ ስላለን መውሰድ ትችላላችሁ። የተሰሩ ያለቀላቸው ናቸው። ብድግ አድርጎ መውሰድ ብቻ ነው ማለት ነው። የምትጠብቁት ነገር አይኖርም። እጅግ አድርገን እናመሰግናለን። ቪዲዮን ከወደዳችሁት like አድርጉ፣ subscribe አድርጉና ሳምንት ደግሞ የተመረጡ ነገሮች ይዘን እንመጣለን። በያላችሁበት መልካም ሳምንት። በከፍተኛ ጥራትና በልዩነት ስናዘጋጀው የነበረው ልዩ ሽሮ በገበያ ላይ አውለነዋል። በተመረጡ የሙያ እጆች ልምድ ባላቸው ባለሙያዎች ተሰርቶ ተቀምሞ ተከሽኖ በፈለጋችሁት የኪሎና የመጠን አማራጭ በገበያ ላይ ይገኛል። ልዩ ሽሮዎች እንባላለን። በመላው ዓለም ሆናችሁ በ0913 07 77 59 ሀሎ ብቻ በሉን። እጅ ያስቆረጥማል ብለው የመሰከሩልንን ልዩ ሽሮአችንን ወደ እናንተ እናደርስላችኋለን። ልዩ ሽሮ፣ ልዩ ጣዕም።